የወንጀል ድርጊቱ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ቤቴል ተብሎ ከሚጠራው አካባቢ ነው። የኮልፌ ቀራንዮ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር አዋሽ አንጋ እንደተናገሩት ተከሳሽ ተረፈ አህመድ የተባለው የጋራ መኖሪያ ቤት ደርሶኛል፣ ቅድመ ክፍያ የምከፍለው ብር አበድሩኝ በማለት ከሶስት የግል ተበዳዮች ገንዘብ መውሰዱን ገልጸዋል።
ተረፈ አህመድ ከበደ የተባለው በከተማ ውስጥ የተለያዩ ግለሰቦች ጋር በአጋጣሚ ትውውቅ ይፈጠርና ተጠርጣሪው ለአንደኛው ግለሰብ 300 ሺህ ብር፣ ለሁለተኛ ግል ተበዳይም እንደዛው ከዛው ባንክ ሄዶ የሚመነዘር ገንዘብ ቀለብ ሳይኖር ደረቅ ቼክ 550 ሺህ ብር እና ለሶስተኛ ግል ተበዳይ 120 ሺህ ብር ደረቅ ቼክ ሰዎችን በማታለል የፈረመው አጠቃላይ 970 ሺህ ብር የሆነ ቼክ፣ ደረቅ ቼክ ቀለብ የሌለው ፈርሞ በመስጠት ጥሬ ገንዘብ ይሰጡታል። ያንን ገንዘብ ደግሞ መች መመለስ እንዳለበት በሚጠይቁበት ጊዜ ከባንኩ ላይ ያስከፈትኩት ቼክ አለ፣ ይሄ ቀን ስደርስ እዛው ሄዳችሁ መንዝራችሁ ውሰዱ በሚል ቼኩን ይፈርማል። ኢዮር ኢትዮጵያ ንግድ ባንክ ቅርንጫፍ ተብሎ ባስከፈተው ባስቀመጠው ቼክ ግለሰቦች ሄዶ እሱ የፈረመው ቼክ ገንዘቡን መንዝሮ እንዲወስዱ በሚል በተለያየ ጊዜ ከቀኑ ሲደርስና በአካል ባንክ ወደ ባንኩ ሳይሄዱ በተለያዩ ጊዜ ሰዎች ተከሳሽ በሚጠይቁበት ጊዜ ራሱ እንዳው ሰውሮት ነበረ። ራሱን ሰውሮ ላለመክፈል ወደ ባንኩ ሄዶ እሱ ራሱ በሚሰውርበት ጊዜ ባንኩ ደግሞ ባዶ ቼክ የሚያዙ ገንዘብ ሳይኖረው ቼኩ ላይ ስለፈረመ ያንን ያረጋግጥልናል። ከዛ በኋላ እኛም የግል ተበዳዮችን ቃል በመቀበል መዝገብ አደራጅተን የሰነድ ማስረጃን በማሰባሰብ ተጠርጣሪው ፍለጋ ጀምረን ያው በፍርድ ቤት መያዣ ትዕዛዝ መሰረት ካለበት ተጠርጣሪውን በመያዝ ቁጥጥር ስር አውለናል። ከሳሽ በእነዚህ በሶስቱ ምርመራ መዝገቦች በፍርድ ቤት ዋስትና ተፈቅዶ ባለማቅረብ ባለመቻል ነው ማረሚያ ላይ ባለበት ሌላኛው አራተኛ ግል ተበዳይ በዚህ ተከሳሽ እንደታለሉ እና ተከሳሽ በፖሊስ ጥላ ስር መሆኑ ከተረዱ በኋላ ወደኛ መጥቶ አቤቱታን ሲያቀርቡ እኛም የእሳቸው እንዲህ አቤቱታን ተቀብለን ከባንኩ መሄድ በማረጋገጥ ተጠርጣሪውን ካለበት ቅሊንጦ ማረሚያ በመሄድ ቃሉን ተቀብለን በዚህ ላይም ያው የፍርድ ሂደቱ ላይ ገና አራተኛ መዝገብ ይገኛል ማለት ነው።
የተከሳሽን ጉዳይ ሲከታተል የቆየው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ ተረፈ አህመድ በሶስት መዝገብ በ15 ዓመት እስራትና በ3,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል። ማንኛውም ሰው የተለያዩ ውሎችን ሲፈጽም አስፈላጊውን ጥንቃቄ ማድረግ እንዳለበት ረዳት ኢንስፔክተር አዋሽ አንጋ ባስተላለፉ መልእክት አሳስበዋል።